መከበር አለበት የሚሉ የልደት በዓል አይከበርም። በዚህም የተነሳ መውሊድ አይከበርም የሚሉ አሉ፣ መከበር አለበት የሚሉ አሉ። ይሄንን በምን መልኩ ማስታረቅ እንችላለን?
ይሄ አሁን እስልምናችን ላይ ትክክለኛውን ነገር አውቀው፣ ትክክለኛውን መንገድ በትክክል አውቀውት የሚከተሉ ሰዎች የሚነቅፉት ነገር አይደለም። ግን ለማስታረቅ አንድ ሰው የእውነት ቆም ብሎ ቢያስብ፣ ሙስሊም ነኝ የሚል እና የእሳቸው ነቢዩ ተከታይ ነኝ የሚል ሰው ቆም ብሎ ቢያስብ እና ቢያስተውል እሳቸው የተወለዱበትን ቀን እንዳዘቦት ቀን አድርጌ ነው ማየው አይልም። በተለምዶ ማንም ሰው እንኳን ከዘላለማዊ ቅጣት ነፃ የሚያወጣውን መንገድ የመሩት ሰው፣ ከድንቁርና ያስወጡት ትልቅ ሰው፣ ለሕይወቱ መድህን የሚሆኑት፣ ዛሬም ነገም መድህን የሚሆኑ ትልቅ ሰው የተፈጠሩበት የተወለዱበት ቀን ይቅርና ሌላ በሕይወቱ ላይ ያሳለፈው ጥሩ ቀን ካለ ያ ቀን ዓመቱን ጠብቆ ሲመጣ የሆነ ስሜት ይሰማዋል ውስጡ ላይ። ሰርጉ ሊሆን ይችላል፣ ወይ ደግሞ ልጅ የተወለደለት ቀን ሊሆን ይችላል። የሆነ ስሜት ጭሮበት ያልፋል። የሚያከብረውም አለ። አሁን ማክበሩ አለማክበሩ ይቻላል ሳይሆን ከስሜት አንጻር እሳቸው የመጡበት ቀን፣ ተወልደው የመጡበት ቀን ማንም የእሳቸውን ወዳጅ ነኝ የሚል፣ እሳቸው ተከታይ ነኝ የሚል እንዳዘቦት ቀን አድርጌ ሊያዘው አይልም። የሚሰማው ደስታ አለ። መውሊድ ማለት ደግሞ ያን ደስታ ማንጸባረቅ ነው። በቁርአን ላይ ጌታችን ሲያዝ قل بفضل الله وبرحمته فبذلك فليفرحوا ይላል ጌታችን። የመጣላችሁን ጸጋ ይዞላችሁ በመጣላችሁ ጸጋ በጌታ
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። የዛሬው ርዕሳችን የሚሆነው መውሊድን ማክበር ጥመት ነው ይላል። መውሊድን ማክበር ጥመት ነው። ይህንን ርዕሳችንን በምጀምርበት ጊዜ እጅግ በጣም ወሳኝ በሆኑ ጥያቄዎች ነው የምጀምረው። በጣም ወሳኝ፣ እጅግ በጣም አንገብጋቢ፣ ማንም ሰው ሊመልስልኝ የምፈልጋቸው ጥያቄዎች ናቸው። በእነሱ ጥያቄዎች ነው የምጀምረው። ምንድነው ጥያቄው? የመጀመሪያ ጥያቄ هل هناك خير هل هناك خير لم يدلنا عليه رسول الله صلى الله عليه وسلم يا أهل البدع؟ ነቢዩ ሰለላሁ ዐለይሂ ወሰለም ያላመላከቱን ኸይር አንድ እንኳን አለ ወይስ የለም? ነቢዩ ሰለላሁ ዐለይሂ ወሰለም ያላመላከቱን አንድ እንኳን ኸይር አለ የለም? ይሄ የኔ ጥያቄ ነው ለእናንተ። ለእናንተ የምጠይቀው የመጀመሪያ ጥያቄ ነው። ምናልባት ትምህርት በደንብ በስነ ስርዓት እንድትሰሙት ስለሚፈለግ comment ኡን እዘጋዋለሁ። የሚፈልግ አቅል ያለው ሰው ገብቶ ያዳምጣል፣ ያልፈለገ መሄድ ይችላል። طيب፣ ስለዚህ የመጀመሪያው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ያላመላከቱን ኸይር እዚች ዱንያ ላይ على وجه الأرض አንድ ኸይር አለ የለም? ያላመላከቱን፣ እንድንሰራው ያላመላከቱን፣ አድርጉት ፈጽሙት ብለው ያላመላከቱን ኸይር እዚች ዱንያ ላይ አለ ወይ ነቢዩ ሰለላሁ ዐለይሂ ወሰለም? ይሄ ለነሱ ጥያቄ ነው። ምናልባት አለ የሚል ሰው ካለ ጠብቃለሁ መልስ እኔ ላይ reply አድርጋችሁም ሆነ በምንም መንገድ ነቢዩ ሰለላሁ ዐለይሂ ወሰለም ያላመላከቱን አንድ ኸይር አለ ብላችሁ የምትመልሱልኝ ልጆች ካላችሁ ጠብቃለሁ መልሳችሁን። እኔ ግን እስከማውቀው ድረስ፣ ማንም ሰው በሚያውቀው እስካሁን ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ما ترك خيرا إلا دلنا عليه፣ በዚች ምድር ላይ ኸይር የሚባል ነገር፣ መልካም ነገር የሚባል ነገር ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም እንድንሰራው ያላመላከቱን አንድም ኸይር የለም። አንድ። ሁለተኛው ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸር ሆኖ እንዳንሰራው፣ ሸር ሆኖ ተጠንቀቁት ያላሉን ነገር አለ ወይ? መልሳችሁን እፈልጋለሁ። እኔ ግን መልሳችን ትክክለኛው መልስ ነብዩ ሰለላሁ ዐለይሂ ወሰለም ማ ተረከ ሸረን ኢላ ሐዘረና ዐንሁ፣ መጥፎ ነገር ሆኖ ሸር ነገር ሆኖ እንዳትሰሩት ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ያላስጠነቀቁን አንድ መጥፎ ነገር የለም። ጥሩ፣ ታዲያ ከዚህ ተነስቼ ለነዚህ መውሊድ ለሚያከብሩ ሰዎች የምጠይቀው ጥያቄ ምንድነው? መውሊድን ማክበር የሚባለው ነገር በራሱ፣ መውሊድን ማክበር የሚባለው ነገር ራሱን ችሎ ኸይር ነገር ነው ወይስ ሸር ነገር ነው ብዬ ነው የምጠይቃችሁ። የኔ ጥያቄ መውሊድን ማክበር ኸይር ነው ወይስ ሸር ነው? ኸይር ነው የሚል መልስ እንደሚመልሱ ምንም አልጠራጠርም፣ ግን እውነታው ሸር ነው። ኸይር ነው የሚል መልስ እንደሚመልሱ አንጠራጠርም። መውሊድን ማክበር ኸይር ከሆነ፣ መውሊድን ማክበር ኸይር ከሆነ هل علم رسول الله صلى الله عليه وسلم وصحابته الكرام هذا الخير أم جهلوه؟ ይሄ እናንተ ያወቃችሁትን ኸይር ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው ያውቁት ነበር ወይስ አያውቁትም ነበር? ይሄን እናንተ የምታውቁትን ኸይር መውሊድን ማክበር ኸይር ነው ካላችሁ ይሄንን ኸይር ነቢያችንና ሰሓቦቻቸው ያውቁት ነበር ወይስ አያውቁትም ነበር? ይሄ ሁለተኛው ጥያቄ ነው። ምናልባት መልሳችሁ ያውቁት ነበረ ከሆነ ታዲያ ከይፈ ዐሊመሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ወሰሓበቱሁ አልኪራም ወለም ዩበልጉሁ ለና? ነቢያችንና መልእክተኛው ሰለላሁ ዐለይሂ ወሰለምና ሰሓቦቻቸው ይህንን ኸይር ያውቁት ከነበረ፣ መልሳችሁ ያውቁት ነበር የሚል ከሆነ፣ ይህን ኸይር ያውቁት ከነበረ ታዲያ ለኡመቶቻቸው ይህንን ኸይር ለምንድን ነው ያላመላከቱት? ፈጽሙት ብለው መውሊድን አክብሩ ሲሉ ነብዩም ሆኑ ሰሓቦቻቸውም ሆኑ ለምን ይህንን ኸይር አላስተላለፉልንም? አስተላልፈውልናል የምትሉ ከሆናችሁ መረጃ እንፈልጋለን። መረጃችሁን እንድታሳዩን ስለምንጠይቃችሁ ልብ በሉ መልሳችሁን ከመመለሳችሁ በፊት። መረጃውን ደግሞ ዐላ ወጅሂል አርድ ሰማይ ብትቧጥጡ መሬት ብትቆፍሩ አታገኙም መረጃ። ምናልባት እንደ መልሳቸው ደግሞ አይ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው የማያውቁት ኸይር ነው ይሄ የሚል መልስ ከሆነ ነቁሉ ለሁም አማ ተስተሕዩነ ዐላ ውጁሂኩም يجهله أفضل الخلق وسيد الأنبياء والمرسلين والصحابة وصحابته الكرام وتعلمونه أنتم። የሰዎች ሁሉ የበላይ የነቢያቶችና የሩሱሎች ሁሉ ቁንጮ የሆኑት የአላህ Subhanahu Wa Ta'ala መልእክተኛ ነቢያችንና የተከበሩ ሰሃቦቻቸው የማያውቁትን መልካም ነገርና ኸይር ነገር እናንተ አወቃችሁት፣ አታፍሩ? አማ ተስተሕዩን? እንደዛ ከሆነ ታዲያ ለምን አላህ Subhanahu Wa Ta'ala ነቢያችንን ነብይ ያደረጋቸው? ለምን እናንተን አያደርጋቸውም ነበረ? ኸይር ሆኖ የማያውቁት ነገር ካለ ወይ እናንተ ሄዳችሁ የነብዩ ሰሃቦች መሆን ነበረባችሁ እኮ። ስለዚህ ኹላሰቱል ከላም የእነዚህ ጥያቄዎች መልስ ምንድነው? መውሊድን ማክበር ኸይር ነው ወይስ ሸር ነው ለሚለው ጥያቄ የኛ ትክክለኛው መልስ የአህሉ ሱና የአህሉ ሱናዎች መልስ መውሊድን ማክበር ሸር እንጂ ኸይር አይደለም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አላመላከቱንም ይሄንን ኸይር። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ኸይር ባለመሆኑ ሸር በመሆኑ ነው ሊያመላክቱን ያልቻሉት ያላመላከቱን እንጂ ኸይር ነገር ቢሆን ወላሂ አልዓዚም ኡቅሲሙ ቢላህ ኡቅሲሙ ቢላህ ወለዚ ነፍሲ ቢየዲህ ነብዩ ኸይር ሆኖ ያላመላከቱት ነገር የለም። ሸር ሆኖ ያላስጠነቀቁን ነገር የለም። ታዲያ መውሊድ ሸር ነው ወይ? ሸር ሆኖ ያላስጠነቀቁት ነገር የለም ነብያችን ብለሃልና መውሊድ ሸር ነው ካልክ ነቢያችን ሰለላሁ ዐለይሂ ወሰለም መውሊድን አታክብሩ ሲሉ ያስጠነቀቁበትን ሐዲስ አምጣ ሊል ይችላል አንድ ሰው ተነስቶ። ነብዩ ዐለይሂ ሰላቱ ወሰላም ኸይር ሆኖ ያላመላከቱን ነገር የለም ከተባለ ሸር ሆኖ ያላስጠነቀቁን ነገር የለም ሲባል መውሊድን ማክበር ዒባዳ ነው፣ ወደ አላህ እንቃረብበታለን ብለው ነው የሚያከብሩት እነዚህ ሰዎች። ዒባዳ ነው፣ ወደ አላህ እንቃረብበታለን ብለው ነው የሚያከብሩት እነዚህ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ إياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وفي رواية وكل ضلالة في النار። አዳዲስ መጤ ነገሮችን፣ በዲን ላይ ፈጠራ የሆኑ ነገሮችን በሙሉ አደራችሁን አትፍጠሩ። በዲን ላይ ፈጠራ የሆኑ ነገሮችን በሙሉ አደራችሁን አትፍጠሩ። فإن كل محدثة بدعة፣ አዲስ መጤ ፈጠራ ነገር በሙሉ ቢድዓ ነው። ቢድዓ ማለት የሱና ተቃራኒ ማለት ነው። وكل بدعة ضلالة፣ ቢድዓ የተባለ በሙሉ ጥመት ነው። ቢድዓ የተባለ በሙሉ ጥመት ነው። ليست هناك بدعة حسنة وهناك بدعة سيئة كما يزعمون። መልካም ቢድዓና መጥፎ ቢድዓ ብለው ለሁለት የሚከፋፍሉት ነገር هذا لا أصل له፣ ምንም መሰረት የለውም በጭራሽ። ማንም ቢድዓ ሐሰና ቢድዓ ሰይአ ብሎ ሊከፋፍል እንደፈለገ ከመሬት ተነስቶ አይችልም። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ኩል ኩል ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ኩል የምትለው ቃል ሚን አልፋዝ ልዑሙም ናት፣ ጠቅላይነትን የምታመላክት ቃል ነች። ኩሉ ቢድዓ፣ ቢድዓ የተባለ በሙሉ። ስለዚህ ሐሰና ሰይአ ብላችሁ መጥፎና መልካም ቢድዓ ብሎ መከፋፈል የለም። ፈኢነ ኩለ ቢድዓትን ደላላ፣ ቢድዓ የተባለ በሙሉ በሙሉ ጥመት ነው። ወኩለ ደላለትን ፊናር፣ ጥመት የተባለ በሙሉ ደግሞ ወደ እሳት ወደ ጀሀነም ነው የሚመራው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሌላ
ይህን ነው ኢንካር ያደረገባቸው አቡ አብደራህማን አብደላህ ብን መስዑድ ማለት ነው። ከዚያም ምን አሉት? እኛ መልካም ነገር በስተቀር አልፈለግንም እኮ ሲሉት፣ ስንት መልካም ፈላጊ እኮ አያገኘውም። ምክንያቱም ዒባዳ ነቢዩ ያሳዩት መሆን ስላለበት ማለት ነው። በዚህ መንገድ መለሰላቸው። አብደላህ ብን ዑመር ረዲየላሁ ዐንሁ ምን ይላል? في مصنف ابن أبي شيبة ላይ በሰ የተነገረው እንደዚሁ كل بدعة ضلالة فإن رآها الناس حسنة ይላል። እያንዳንዷ ፍጥረት፣ እያንዳንዷ ፈጠራ ነገር ጥመት ናት፣ ሰዎች መልካም ናት ብሎ እንኳን ቢያስብ ይላል። ሌላው ደግሞ ሑዘይፋ ብን የማን ረዲየላሁ ዐንሁ كل عبادة لم يتعبدها أصحاب الرسول صلى الله عليه وسلم ይላል። ማንኛውም የነቢዩ ባልደረባዎች አምልኮት አድርገው ወይም ደግሞ አላህን ለመቃረቢያ አድርገው ያልሰሩትን ኢባዳ ያደረገ ሰው ማንኛውም كل ما ምን ነበረ ነው كل عبادة لم يتعبدها أصحاب النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ዒባዳ አድርገው ያልሰሩትን አምልኮት ዒባዳ አይነት አምልኮት አድርጋችሁ አትያዙ። لأن الأولين لم يدعوا لآخر لم يتركوا لم يدعوا لآخر مجالا ይላል። ከፊት የነበሩ ሰሃቦች መልካም ኸይር ወደ አላህ የሚያቃርብን ነገር ለኋላ ለሚመጡ አንድም ነገር አልተውምና ይላል። አንድም ነገር አልተውም። እነዚህ ሰሃቦች እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ተረድተው በተግባር አሳዩ፣ በንግግርም አሳዩን፣ ተናገሩ፣ አትፍጠሩ እያሉ ማለት ነው። ግን ኢብን ሐሰን ቅድም እንዳለው ከፊል ዑለማዎች እንደሚሉት እንደተባለው ከፊል ዑለማዎች እንደሚሉት كذلك الصوفيين أو الطرقيون የሚሉ ሼክ አልባኒ والذين يرقصون بالدف والذين يرقصون في الذكر ويضربون بالدف أو بالطبل ይላል። እንደውም وذلك يصدق عليهم قول بعض أهل العلم ይላል። እነዚያ የአህለል ዕልሞች ከፊል አህለል ዕልሞች ንግግር ይጸድቅባቸዋል ይላል። ምን ይላሉ? متى علم الناس في ديننا بأن الغناء سنة تتبع። ሰዎች ቆይ ከመቼ ወዲህ ነው ዘፈን እንደ ሱና መከተል የተጀመረው ይላል። وأن يأكل المرء أكل الحمار ويرقص في الجمع حتى يقع። ሰውየው እንደ አህያ ይመገብና ከዚያም በኋላ መስጊድ ውስጥ ይጨፍራል እስኪወድቅ ድረስ። متى علم الناس في ديننا بأن الغناء سنة تتبع وأن يأكل المرء أكل الحمار ويرقص في الجمع حتى يقع يقول سخرنا بحب الإله وما أسكر القوم إلا القصاع ይላል። ሰከርን በአላህ ፍቅር አበድን ይላሉ። እነሱ ሰዎቹን ያሰከራቸው እኮ ምግብ ነው። ፍትፍት በልተው ነው የጠገቡት። የሚያዘላቸው ድቤ እየደቡ የሚዘሉት ሳይበሉ ከሆነ አምጡ የራቡን ያስጨፈራቸው ነው።
ከበሉ በኋላ ከሆነ ጥጋብ ነው። وقالوا كذلك البهائم إن أشبعت አለ። እንደዛውም እንስሳ የጠገበች ጊዜ يرقصها ريها والشبع። እስቲ እኛ ሀገር ላይ የምታውቁ ሰዎች ታውቁታላችሁ። ይህን እንግዲህ እንስሳቷ ስትሰማራ ቀስ ብላ እየተጎተተ ነው የምትሰማራው። ማታ ሆዳቸው ሞልቶ ሲመለሱ እየፈረጠጡ እየዘለሉ ነው የሚመለሱት። እንደውም እህልም ምናምን ፊት ለፊት ካለ እየሰባበሩ ነው የሚገቡት። ስለዚህ ምን አለ? كذلك البهائم يرقصها ريها والشبع ويسكر النار نعم كذلك البهائم إن أشبعت يرقصها ريها والشبع አለ ويسكرها النار ثم الغنى ويس لو تليت ما انصدع ويسكرها الني ثم الغناء ወይስ ኧረ እዚህ ጋር ሊገባኝ አልቻለም። ጭራሽ ድረስ ይበቃኛል። ያፈስኳት ትበቃኛለች። የሼኽየውን ንግግር ማለት ነው። على كل حال يا جماعة እንደዚህ አይነትን ጭፈራ ወይም ደግሞ መደለቅን ነገር ከነቢዩ صلى الله عليه وسلم ሰሃቦች አልመጣም። ريها والشبع ና ማ ልቀጠለው ከታች ልወርድ ነበረ። ይበቃኛል። ያፈስኳት ትበቃኛለች። እና على كل يا جماعة ይሄ መውሊድ የሚባለው ነገር የፈለገው የሚያከብረው የፈለገው የማያከብረው ነገር ግን ቢድዓ ነው፣ ቢድዓ ነው። የወደደ ይውደድ፣ የጠላ ይጥላ። ለዚያም ከፈለጋችሁ ነቢያችን صلى الله عليه وسلم ምን ብለዋል? ብዛት ልታዩ ትችላላችሁ። በተለይ በተለይ አሁን ቅድም የተላከልኝ comment አለ። እኔ እንጃ፣ እኔ አማርኛ በደንብ ማንበብ አልችልም። እንግዲህ የደረሰኝ እንደዛ መሰለኝ። አንድኛው ከኡስታዞች ውስጥ አንዱ የትምህርት ቤት ኃላፊውን ምን የሚል የትምህርት ቤት ዋና ዳይሬክተር፣ በኢትዮጵያ የትምህርት ኃላፊ የተባለውን ሰውዬ ብርሃኑ ነጋን የመውሊድ ቀን ትምህርት ቤት ፈተና እንዳይገባ ምናምን የሚል መልእክት ነው መሰለኝ የደረሰኝ። አማርኛ ታውቃላችሁ፣ ይህን አማርኛ ገልብጫ ታምቢያት እንዳልሆን ብዬ ፈርቼ ነው እርግጠኛ የመናገር የከበደኝ ማለት ነው። እንግዲህ ይህንን ስታዩት ትላንትና መውሊድ ቢድዓ ነው። በነገራችን እነዚህ ሰዎች፣ እንደዚህ አይነት ሰዎች ብዙ ጊዜ ስለ ነብዩ ሲናገሩ ማለት ነው መለሳለስ ያበዛሉ። ሱብሓነላህ። በዚህ ንግግር ላይ አልይ ብን አቢ ጣሊብን የገደለ ሰውዬ ከገደለ በኋላ የፈለጋችሁትን ቆራርጡኝ አለ፣ ግን ምላሴን ተዋት።